ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? የኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰብ ከባለፈው የቀጠለ ቪዲዮ ነው። ዛሬም ስለ ልጆች አስተዳደግ በተከታታይ ይዤላችሁ የመጣው ነው። ዛሬም የሚቀጥለውን ክፍል ስለ ልጆች የስሜት እድገታቸው ምን እንደሚመስል ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ እስከ መጨረሻው ቪዲዮውን ተከታተሉ፣ ምክንያቱም በጣም የሚጠቅማችሁ ቪዲዮ ስለሆነ ማለት ነው። አመሰግናለሁ። ስሜት ለድርጊት፣ ለሀሳብና ለነገሮች የምንሰጠው አዎንታዊ፣ አሉታዊ ወይም ሌላ ምላሽ ነው። ስሜትን አንዳንድ ቀስቃሽ ሁኔታዎችን ከውስጣችን እንዲመነጭ ሊያደርጉት ይችላሉ። ለሰው ስሜትን መግለጽ ተፈጥሯዊና በተገቢው ጊዜና ሁኔታ እስኪሆን ድረስ ተገቢ ነው። ጠቢቡ ሰለሞን ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው እንዳለው ከዚህ በተለየ ስሜትን መግለጽ አንድ ነገር ሆኖ ሳለ ስሜትን ተገቢ ባልሆነ መንገድ መግለጽ እንደማይገባ ሐዋርያው ቅዱስ ጳውሎስ ሲናገር፣ አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን የሚያሳፍርንም ንግግር እንዲህ ሁሉ እነዚህን ሁሉ አስወግዱ ይላል። ቆሮንቶስ ከ3-8። በሌላኛው መልእክቱ ደግሞ መቆጣት በአግባቡ ከሆነ እንደሚገባ ሲጠይቅ ተቆጡ ኃጢአትንም አታድርጉ ይለናል። ኤፌሶን ከ4-26። ስለዚህ ጥያቄው ያለው ስሜትን መግለጹ ላይ ሳይሆን ስሜታችንን በተገቢው መንገድ መግለጻችን ላይ ነው ማለት ነው። ከዚህ በተለየ ስሜት ተገቢ ባልሆነ መንገድ መግለጽ እንደማይገባ መጽሐፍ ቅዱስ ሲናገር ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ይላል በማለት ስለ ስሜታዊ መሆን እንደማይገባን ይናገራል ማለት ነው። ምሳሌ ከ25 እስከ 28 ማለት ነው። ልጆች ከጽንስ ጀምሮ በእናታቸው ሆድ ውስጥ ከማያቋርጥ እድገት በኋላ 9 ወር ሲሞላቸው ይወለዳሉ። እድገታቸው ከተወለዱ በኋላ እንዲሁ የሚቀጥል ነው። የስሜት እድገት ማለት ልጆች ቢያንስ ከተወለዱበት ጊዜ ጀምሮ የሚኖር የስሜት ልምምድ፣ አገላለጽ፣ መረዳትና መቆጣጠር ነው። ወላጆች ለልጆቻቸው አካላዊ እድገት የሚያስፈልገውን የተመጣጠነ ምግብ እንደሚመገቡ፣ ለአካላዊ ጤና ተጨንቀው ክትባት እንደሚያስከትቡት፣ ሲታመሙ ሐኪም ጋር እንደሚወስዱ ሁሉ ስለ ልጆቻቸው ስሜት እድገት ሊያውቁ፣ ሊረዱ፣ እንክብካቤ፣ ድጋፍና ጥንቃቄ ሊያደርጉ ይገባል ማለት ነው። የልጆች የስሜት እድገት በእድሜ ወሰኑ የሚለያይና እንደ እድሜ ወሰኑ የሚያስፈልጋቸውን ድጋፍ እንክብካቤውም ይለያያል። ልጆች ስሜታቸውን መግለጽ በሚችሉበት እድሜ ማልቀሳቸው አይቀርም። ልጆች ሲበሳጩ፣ ሲናደዱ፣ ሲደክሙ፣ ሲራቡ ሀሳባቸውን እንዴት መግለጽ እንደሚችሉ እየተማሩ ነው። ልጆች እልኸኛ መሆናቸውን፣ ንዴታቸውን ለመቆጣጠር መቸገራቸው የተለመደ በአንድ ጊዜ የሚወገድ አይደለም። ልጆች ከፍ ሲሉ ተናድጃለሁ፣ አዝኛለሁ ወይም ደስ ብሎኛል በማለት ስሜቶቻቸውን ማንጸባረቅ ሊጀምሩ ይችላሉ። ልጆች በእድሜ ከፍ ሲሉ ከወላጆቻቸው ጋር መነጋገር የሚያስደስታቸው ይሆናል። ይቅርታ። በሌላ በኩል ልጆችንም በጓደኞቻቸው በእህትና ወንድሞቻቸው ላይ ለመቅናት የተጋለጡ ሊሆኑ ይችላል። ልጆች ወደ አፍላነት እድሜ መንደርደር ሲጀምሩ ስለ ራሳቸው አብዝተው በማሰብ ሊጨነቁ ይችላሉ። ወላጆች ልጆች ለሚያሳዩት የስሜት እድገት እውቅና በመስጠት ስለ እድገታቸው ጥሩ ስሜት እንዲሰማቸው በማድረግ ልንረዳቸው ይገባል። ልጆቻችሁ በጉርምስና እድሜ ላይ በሚደርሱበት ጊዜ እንደ ደስታ፣ ጥርጣሬ፣ የመሸበርና የሀፍረት ስሜት ሊያድርባቸው ይችላል። በአፍላነት እድሜያቸው ወላጆች ልጆቻቸውን ለሚያሳዩቸው ፈጣን የስሜት መለዋወጥ መዘጋጀት ያስፈልጋል። ልጆች የጉርምስና እድሜ ላይ ከደረሱ በኋላ የመረበሽ፣ የጭንቀትና የደስታ ስሜት እንደሚታይባቸው ይጠበቃል። በዚህ እድሜ ልጆች ከሚያሳዩቸው የስሜት ለውጦች መካከል የአመፀኝነት ጠባይ አንዱ ነው። ብዙውን ጊዜ ስሜቶቻቸውን በደስታና በሀዘን መካከል መመላለስ ይታይባቸዋል። ለራሳቸው የሚሰጡት ግምት ይዘበራረቃል። አንዴ ከፍ አንዴ ዝቅ ሊል ይችላል። ይህ ጊዜ ወላጆች ከመቼውም ጊዜ በላይ ፈታኝ ወቅት ነው። ለልጆች ድጋፍ መስጠትና ማዳመጥ አስፈላጊ ነው። ወላጆች ጥያቄ ካላቸው ወይም ልጃቸው ምን አይነት ሁኔታ ላይ እንዳለ ወይም እንዴት መደገፍ እንዳለባቸው ካልገባቸው የህፃናት ሐኪም ወይም የስነ ልቦና አማካሪ ማማከር ያስፈልጋል ማለት ነው። የስሜት ብስለት ማለት የሚሰማንን ስሜቶች ለይቶ ማወቅ መቻል፣ ለምን እንደሚሰማን መረዳት፣ ስሜቱን ከመግለጣችን በፊት የሚያስከትሉትን ተጽዕኖ መረዳት፣ በተገቢው ሁኔታ ለስሜቱ ምላሽ መስጠት ማለት ነው። የስሜት ብስለት መጉደል በማህበራዊ ኑሮአችን፣ በስራ፣ በትምህርት አልፎ ተርፎ በቤተሰባዊ ህይወት ያለን ግንኙነት እንዳይሰምር ከሚያደርጉ እክሎች አንዱ ዋነኛው ነው። የስሜት ብስለት ከልጅነት ጀምሮ በሚደረግ ጥረት እንጂ በእድሜ ብዛት ብዙ በመማር ከፍተኛ ኃላፊነት ወንበር ላይ በመቀመጥ ብቻ አይገኝም። ልጆች ወደፊት ከስኬታማ ህይወት እንዲመሩ የስሜት ብስለትን እንዲያዳብሩ ወላጆች፣ ሞግዚቶችን፣ መምህራን ውጤታማ መንገዶችን የመፈለግ የማስተማር ኃላፊነት አለባቸው። የልጆች የስሜት ብስለት ክህሎት ለማዳበር የሚያስችሉ መርሆች ራስን ማወቅ፣ ራስን መግዛት፣ ተነሳሽነት፣ ሌሎችን እንደራስ መመልከትና ማህበራዊ ክህሎት የስሜት ብስለት ምሰሶዎች ናቸው። ልጆችን ስሜታቸውን ለይቶ ማወቅ እንዲችሉ በማድረግ፣ ለልጆቻችን አርአያ በመሆን ራስን ማረጋጋት በማስተማር፣ በግል ከራስ ጋር ማውራትን በማለማመድ፣ ማህበራዊ ድጋፍ እንዲፈልጉ በማድረግ፣ በቅንነት ማዳመጥን በማለማመድ፣ የግል ድንበር ማበጀትን በማስተማር፣ ለልጆች የራሳቸውን አቋም መያዝን በማስተማር፣ ጭንቀትን ለመቋቋም በማዘጋጀት፣ የልጆች አዎንታዊ አስተሳሰብን በማበረታታትና በጋራ ጨዋታ ለልጆች የስሜት ብስለትን በማስተማር ይቻላል። በአጠቃላይ ልጆቻችን የሚሰማቸውን ስሜቶች ለይተው እንዲያውቁ፣ ለምን እንደሚሰማቸው መረዳት እንዲችሉ፣ የሚሰማቸውን ስሜት ከመግለጣቸው በፊት የሚያስከትለውን ተጽዕኖ መገንዘብ እንዲችሉና በተገቢው ሁኔታ ለሚሰማቸው ስሜት ምላሽ መስጠት እንዲችሉ ማስተማር ከወላጆች ይጠበቃል። ልጆች የስሜት ብስለት ክህሎትን ካዳበሩ በራሳቸውም ሆነ በሌሎች ሰዎች ህይወት ውስጥ ያሉትን ስሜቶችን ለመለየት፣ ለመረዳት፣ ተገቢ ምላሽ ለመስጠት እምብዛም አይቸገሩም። በመሆኑም ልጆቻችንን በመሰረታዊነት ራሳቸውን የሚያውቁ፣ ራሳቸውን መግዛት የሚችሉ፣ ተነሳሽነት ያላቸው፣ ሌላውን እንደራስ መመልከት የሚችሉና ማህበራዊ ክህሎት ያላቸው ይሆናሉ። የዚህን ጊዜ ልጆቻችን የስሜት ብስለት ክህሎት ያላቸው ይሆናሉ ማለት ነው። ሌላውን ሰው እንደራስ መመልከት ማለት የሌሎችን ስሜት የመስማት፣ የመገንዘብ፣ የመረዳት፣ እውቅና ተገቢ ምላሽ የመስጠት ችሎታ ነው። ሌላው ሰው እንደራስ የመመልከት ችሎታ የሌሎችን አስተሳሰብ እንደራስ የመመልከት፣ የሌሎችን ስሜት እንደራስ የመስማትና የሌሎችን ችግር እንደራስ መመልከት መመራት በሚሉ ሶስት ሀሳቦች እየተዋቀረ ነው። ሌላውን ሰው እንደራስ መመልከት ህብረት ያለው እርስ በእርስ የሚግባባ ህብረተሰብ ለመገንባት ወሳኝ ነው። የሌላውን ሰው እንደራስ የመመልከት ጠባይ በአንድ ግለሰብ ህይወት ውስጥ ስሜትና ፍላጎቶችን በተሻለ መንገድ ለመረዳት፣ ግድ የለሽ እንዳይሆኑ በማድረግ የወደፊት ተስፋዎቻቸው እንዳይደበዝዙ ለማድረግ፣ የመልካም ስነ ምግባር ባለቤት ለመሆን፣ አዎንታዊ አመለካከትን ለማዳበር እና በልጆች የወደፊት ህይወት ላይ በጎ መሰረት ለመጣል አስፈላጊ ነው። ልጆቻችን ላይ እምነት በመጣል፣ ልጆቻችን ለሚሰማቸው ነገር ትኩረት በመስጠት፣ ልጆቻችን በአክብሮት በመያዝ፣ ልጆች ከመገናኛ ብዙሃን ለሚወስዱት መልእክቶችን ጥንቃቄ በማድረግ፣ ልጆቻችን ከማፎካከር በመቆጠብ፣ ከልጆች ጋር በስሜት በመቆራኘት ልጆቻችንን የሚያሳዩት ስሜት ማረጋገጫ በመስጠት ልጆችን አሉታዊ ስሜታቸውን እንዲያሳዩ በመፍቀድ፣ የሀሳብ ልውውጥ በማድረግ የሚቻልበት አውድ በማመቻቸት፣ ምቹ አጋጣሚዎችን አመቻችቶ በማስተማር፣ የሰዎችን ስሜት ከፊታቸው በማንበብ ማስተማር፣ ምሳሌ የሆኑ ጀግኖችን ተጠቅሞ በማስተማር፣ በሰዎች ላይ አለመፍረድን በማስተማር፣ ስሜትን መሰየም በማስተማር፣ ልጆቻችን የራሳቸውን ስሜት እንዲገነዘቡ በማስተማር፣ ልጆቻችን ሌሎች ጓደኞቻቸውን የሚያስተናግዱበት ያልተገባ መንገድ በማረም፣ ለበጎነት እውቅና በመስጠት፣ ልጆቻችሁን ለችግር መፍትሄ እንዲያመጡ በማለማመድ፣ ህጻናት አሉታዊ ስሜታቸውን እንዲቆጣጠሩ ለማበረታታት፣ ልጆችን ማዳመጥ፣ ስለቀናቸው እንዲናገሩ በማበረታታት፣ ለልጆቻችን የሌላ ሰው ስሜትና ፍላጎት ለመረዳት አርአያ በመሆን፣ ልጆቻችንን በመታገዝ በማስተማር፣ ሌሎችን እንደራስ መመልከት፣ ወላጆች ልጆች የጋራ መመሪያዎችን በመከተል በተገኙ አጋጣሚዎች ሁሉ በማስተማርና ልጆቻችሁን ከዓለም ጋር በማስተዋወቅ ልጆችን ሌላው ሰው እንደራሳቸው መመልከት የሚችሉ እንዲሆኑ ማድረግ ይቻላል። ደስታ የእርካታ፣ የስኬትና የእረፍት ስሜት የሚገለጽበት ስሜታዊ ሁኔታ ነው። አንድም አዎንታዊ አሉታዊ የስሜት ሚዛን መጠበቅ አንድም በህይወት በእርካታ ማግኘት ሲሆን ከሁሉ በላይ ደስታ ቅጽበት ሳይሆን መልካም የሆነ አኗኗር ነው። ደስታ ልጆች ይበልጥ ስኬታማ እንዲሆኑ፣ የተሻለ ማህበራዊ ግንኙነት እንዲኖራቸው፣ የፈጠራ ችሎታቸውን እንዲዳብር፣ ጤናማ እንዲሆኑ፣ ረዥም እድሜ እንዲኖሩ ለማድረግ በእጅጉ አስፈላጊ ነው። ደስታ ለልጆች በእጅጉ አስፈላጊ ይሁን እንጂ ልጆች ሁል ጊዜ ደስተኛ መሆን እንደማያስፈልጋቸው አስታውሱ። እንዲሁም እንደ ሀዘን፣ ንዴት፣ ፍርሃትና ይቅርታ፣ ብስጭት የመሳሰሉ ምቾት የሌላቸው ስሜቶችን ሊለማመዱ ይገባል። ሁልጊዜ ልጆቻችሁ ምቾት የሌላቸው ስሜቶች ሲያጋጥሙባቸው ደስ ለማሰኘት መሞከር አያስፈልግም። ከዚህ ይልቅ ችግሩን መቋቋም እንዲችሉ አሰልጥኗቸው። እንዲሁም ራሳቸውን ማረጋጋትና ስሜታቸውን መቋቋም የሚችሉበት መንገድ እንዲፈልጉ እርዷቸው። ልጆች በየቀኑ በየደቂቃው ደስተኛ ካልሆኑ ይህ የወላጅ አስተዳደግ ችግር አይደለም። እንደ ወላጅ ኃላፊነታቸው ለልጆቻቸው ደስታ ተጠያቂ መሆን አይደለም። ከዚህ ይልቅ ልጆቻችሁ ስሜታቸውን በጤናማ መንገድ የመቆጣጠር፣ የመግለጽ ችሎታን ማስተማር ግን የእናንተ ድርሻ ነው። ልጆችን እንደ እድሜያቸው ከቤት ውጭ እንዲጫወቱ በማድረግ፣ የስክሪን ሰዓት በመገደብ፣ ልጆችን ምስጋና በማለማመድ፣ ተገቢና ምክንያታዊ የሆነ ተስፋ በመጣል፣ ልጆችን ራስ መግዛትን በማስተማር፣ የቤት ውስጥ ስራዎች ላይ በመመደብ፣ አብሮ በጋራ ማዕድ በመቁረስ፣ ልጆቻችሁ ከመጠን በላይ የሆነ ነገርን ባለማድረግ፣ የቤተሰብ የአካል ብቃት እንቅስቃሴ እንዲያደርጉ በማድረግ፣ እርዳታ የሚያስፈልጋቸው በመረዳት፣ የልጆችን ማህበራዊ ግንኙነት የማበረታታት፣ ልጆችን በእያንዳንዱ ቅጽበት ደስተኛ ለማድረግ ባለመሞከር፣ የቤተሰብ ደስታ እንዲኖር በማድረግና ትክክለኛውን ነገር ሲያደርጉ በማወደስ ልጆችን ደስተኛ አድርገን ማሳደግ እንችላለን። በመጨረሻም ደስተኛ ልጆችን ለማሳደግ ልናደርገው የምትችለው ከሁሉ የተሻለ ነገር በፍቅር የተሞላ ቤተሰብ አካባቢ በመፍጠር ነው። የሚወዷቸውን የሚያስቡላቸውን ቤተሰብ ያላቸው ልጆች በህይወታቸው ውስጥ አስቸጋሪ ሁኔታዎች ቢያጋጥሟቸው ጊዜም እንኳ የመጽናናት የመሻገር አጋጣሚያቸው ሰፊ ነው። ስለዚህ ልጆች ደስተኛ እንዲሆኑ ወላጆች የድርሻቸውን ሊወጡ ይገባል ማለት ነው። ቤተሰብ ቪዲዮዬን ጨርሻለሁ። ትንሽ ዛሬ አበዛሁባችሁ መሰለኝ፣ ይቅርታ።
ይሄን ይመስላል እንግዲህ። መልካም ነገር እና ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ልጆቻችሁ ማለት ለእናንተ ከምንም በላይ ናቸው እና ከምንም ከምንም በላይ። ስለዚህ እነሱን ደግሞ እያንዳንዱን ስሜታቸው ሆነ አእምሯዊ ክፍላቸው ሆነ አካላዊ ክፍላቸው ሆነ ማህበራዊ ሆነ መንፈሳዊ ሆነ ያለውን ነገር በእነዚህ መንገድ እንዴት ማለፍ እንዳለባቸው፣ እንዴት መከታተል እንዳለብን እየተማርን ነው ማለት ነው። የቀረን በማህበራዊ እድገታቸው የሚለውን ደግሞ እናያለን ማለት ነው በሚቀጥለው ክፍል። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሁኑ። ቻው።